ጓደኞቼ ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። ይሄ ሁሉ ጓደኛ እያለኝ ብቻዬን ቡና ስጠጣ አላሳዝንም? አሳዝናለሁ አይደል? ማንም የለም። ይሄው ቡና ቀራርቤ ያለሁኝ ብቻዬን ልጠጣ ማለት ነው። አላሳዝንም ወይ? ይኸውት እስኪ ባዶ ቤቱ።
والحمد لله ولا إله إلا الله والله أكبر.
ኡምሮ የአውዱ ብከይር እና ሁለት ህፃናት ወንድሞች ነበሩኝ እና ሰራተኛ ነበረች እና ዘመን መለወጫ ነበርና ቤት ውስጥ ይቃማል። ታውቃላችሁ እኛ ወሎዬዎች ማንገስር ለቢድአ ማለት ነው። እና እየተቃመ ልጆቹን የምትከታተለው ሰራተኛ ቁጭ ብላ መካደም ፈለገች ማለት ነው። እና አንቺ ተኝ ተኝ ብትባል እምቢ አለች። በቃ ተዋት ለአንድ ቀን ምናምን ተብሎ ተተወች ማለት ነው። እና ወደ ፈጅር አካባቢ ደረሰ። ገብለል ፈጅር ኪዳ እንደ 9 ሰዓት ምናምን በኢትዮጵያ አቆጣጠር ማለት ነው። እንደዛ ሆነና ከዛ እናቴ አንቺ ተነሽ ልጆቹን ያቸው ሽንታቸው ምናምን አለቻት ማለት ነው። ከዛ እኔም ቁጭ ብያለሁኝ፣ ሁሉም ቁጭ ባልንበት እሺ እሺ ብላ ብድግ ብላ ወደ ልጆቹ መሄዷ ነው። ለካ እሷ እንቅልፍ አስክሯታል። እንቅልፍ ስላሳከራት ማለት ነው። እሺ እሺ ታባሽ አለች እና እሷ እታባም ዘወር አለች። እኔም ወደ ራሴ ጉዳይ ሁላችንም ወደ ሀጃችን ሄድን ማለት ነው። እና ትንሽ ቆይቼ ዘወር ብዬ ስመጣ ምን እያደረገች አገኘኋት መሰላችሁ? ረከቦቱ አጠገብ ነበር እና ያለችው ጀበናውን ብድግ አድርጋ እግሯ ላይ፣ ገጠር ልጆች ካካ ሲያደርጉ እንዴት እንደሚያስቀምጧቸው አይታችኋል። እግርና እግሯ ላይ አድርጋ ጀበናውን እቅፍ አድርጋ የጀበናውን ጫፍ ትዳብሳለች። አኑ የልጁን ራስ እንዲህ እንዲህ እንደምታደርግለት ማለት ነው። ከዛ እኔ አየኋትና ወርቋ ትባላለች፣ አላህ ይርሐማት ሙታለች። እና አየኋትና ወርቄ፣ አንቺ ወርቄ አልኳት አለችኝ። ምን እየሰራሽ ነው? ምን እያደረግሽ ነው ስላት እህ ልጁን ካካ እያስደረግኩ ነው አለችኝ። ኧረ ነይ ታባ ጉድሽ ነይ ብዬ ታባ ስከተ ታባ በተቀመጠችበት ፍንግል ብላ በሳቅ ሞተች። እናንተ ሴት ወንዶች አሉ አሁን ትልልቅ ወንዶች እና ለብቻ ናቸው። እናንተ ቀስ አትሉም ባለጌ ኖር አይደለም ይላል አባቴ አላህ ይርሐሙ። እኛ የት ሰምተ ነው እሱን በቃ በሳቅ ሁላችንም ውድቅ ውድቅ ብለን ሳቅን ማለት ነው። ከዛ አባቴ እነዚህ ሰዎች ምን ሆነው ነው ብሎ ብድግ ብሎ ሲመጣ ሲያይ ፍንግል ፍንግል ብለን እንስቃለን እኛ። እሷም ጀበናዋን ጨብጣለች፣ አኑ ልጁ ነው ማለት ነው። ከዛ ምንድን ነው ምን ሆናችሁ ነው ምናምን ሲለን አያት አያት አልኩት እኔ ጠቆሙ። ስጠቆሙ ሲያት ቁጭ ብላለች። ምን ሆናለች? ቁጭ ብላለች። ሲያት ጀበናውን አቅፋለች። እሱም በቁሙ ሳቁን አስነካውና ስቁ አንቺ ተነሺ፣ ይሄ እኮ ጀበና ነው፣ ልጆቿ ልጅ አይደለም፣ ተነሽ። ጋሻኔ ምንድን ነው? ጀበና ነው ያቀፍሽው። ከምኑ ላይ ነው ያነሳሽው? ከረመጡ ላይ ነው ወይ ፍሩን ላይ ነው? ምንድን ከሰል የምናቀጣጥልበት ምን ነበረ? ጠፋኝ። ፌርሜሎ ጠፋኝ ስሙ። ከሱ ላይ አንስተሽው ነው ወይስ ከየት አንስተሽው ነው ብሎ ከኛ ተሽሎ እሱ ከጀበናው ጋር አላቀቃትና አሁን ማጨሻ ሳይ ምናምን ሳይ በቃ ብቸኝነቱ ተሰማኝ። ብቻዬን ሆንኩት። እስኪ ቤቱ ባዶ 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 ባዶ። አላህ ይጀማዕና ለኸይር ከቤተሰቦቻችን ጋር ከጓደኞቻችን ጋር አላህ ከክፉ ነገር ይጠብቀንና እቺ ነገር እኔ ካጋጠመችኝ ቢያንስ ከ30 አመት ወይም 32 አመት ነው። የህፃንነት ነገር አይረሳም። ህፃንም አልነበርኩም በዛ ሰዓት በደንብ አስታውሳለሁ። ይችን ላካፍላችሁ ብዬ ነው። ሀባይቢ ፈገግ እንድትሉ የቡና ነገር ሲነሳ ይኸውላችሁ